የ21 ሰከንድ show ስፖንሰር ህብረት ባንክ። ሰላም ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። የ21 ሰከንድ show የጨዋታ ትዕይንት ጀምሯል። አባይነህ ዘውዱ ሻይ ከመላ ስቱዲዮ ባለሙያዎች ጋር በመሆን ከአሁን ሰዓት ጀምሮ ለ70 ደቂቃ ያህል በፍቅር ከእናንተ ጋር ቆይታ እናደርጋለን። ቆይታ ስናደርግ ሶስት ፕሮግራሞች ይኖሩኛል። እንደተለመደው የመጀመሪያ ፕሮግራሜ የእንግዳ ፕሮግራም ነው የሚሆነው ማለት ነው። ዛሬ በጣም ለየት ያሉ ሁለት እንግዶችን ጋብዣያለሁ። የመከላከያ ሰራዊታችን አባላት ናቸው። የመጀመሪያ እንግዳ የመቶ አለቃ ስሜነህ በለጠ screen ላይ እንደምትመለከቱት እሱ ነው ማለት ነው። ሁለተኛ እንግዳዬ አሁንም ፈጠን አድርጎ ኮምፒውተሩ ይሰጠኛል። መቶ አለቃ ስሜነህ እንግዲህ ሁላችሁም የምታውቁት ነው። በመከላከያ ማርሽ ባንድ ፊት ላይ ዘንግ ይዞ የመከላከያ ማርሽ ባንዱን የሚመራ ነው። እዚህ አለ፣ ይመጣል፣ እንጋብዘዋለን ማለት ነው። ሁለተኛ እንግዳዬ ሻምበል ዮሴፍ ይርሳው ይባላል። በመከላከያ ሙዚቃ ትምህርት ቤት የሙዚቃ መምህር ነው። አሁን ደግሞ በሙዚቃ የማስተርስ ዲግሪውን እየሰራ የሚገኝ ነው። በጣም መልካም የሚባል ጨዋታ እናደርጋለን ከሁለቱ ጋር። ሁለቱን ጋብዤ ከነሱ ጋር ጨዋታ እያደረግኩኝ ያው እንደተለመደው በአጭር የጽሁፍ መልእክት 800 SMS ጎ 1 እና ጎ 2 ላይ የምትወዳደሩበት ሁለት ሙዚቃዎች ተዘጋጅተዋል። ሁለቱም ሀገራዊ ሙዚቃዎች ናቸው። እንደምትመለከቱት ነው። መቼም ስለ ሀገር የተዘፈኑ የተዘመሩ ሙዚቃዎችን ማበላለጥ ትንሽ ይከብዳል አውቃለሁ ይሄኛውን። ነገር ግን ሁለቱም ሙዚቃዎች ስትሰሟቸው ልባችሁ የነካውን ወይም ልባችሁ ወደ ተነካበት ሙዚቃ በአጭር የጽሁፍ መልእክት ለሙዚቃዎቹ በተሰጠው ኮድ መሰረት ትልካላችሁ ማለት ነው። ሁለቱም የጥላሁን ገሰሰ ዘፈኖች ናቸው። የመጀመሪያው አጥንቴ የሚከስከስ screen ኑ ላይ እንደምትመለከቱት፣ ሁለተኛው ደግሞ ዘማች ነኝ ይላል ማለት ነው። ለየትኛው ነው ልባችሁ የሚያደለው የሚለውን እንመለከታለን ከእንግዶቹ ጋር። በኋላ አካባቢ ላይ ደግሞ የቴሌግራም ሰዓት ይኖረኛል። እሱን ሰዓቱ ሲደርስ የምንጫወተው ነው የሚሆነው ማለት ነው። ዛሬም የ200 እና የ300 ብር ካርድ ሽልማት ተዘጋጅቷል። በጣም እንግዶቼን ለማግኘት ቸኩያለሁ እኔ ከስፖንሰራችን ማስታወቂያ በኋላና እንደዚሁም ደግሞ ከእለቱ የአጭር የጽሁፍ መልእክት SMS 800 ጎ 1 እና ጎ 2 መወዳደሪያ ጥያቄ በኋላ እዚህ ስፍራ ላይ ከተከበሩ እንግዶቼ ጋር የማር ወግ እንይዛለን። በያላችሁበት መልካም ጊዜ። ወደ ጥያቄው።
ጠብ የሚል ድምፅ፣ ነገር ግን የሚጠራቀም ንጋቱ ለሷ ተስፋ ነው፣ ለሱም የአዲስ ቀን ፋና፣ የነገው ህልሟ ጅማሬ። ፈገግታ ለሁሉም ይጋባል፣ የደከሙትን ያነቃል። እሆናለሁ ብላ ላለመችው ላሰበችው ተስፋ አትቆርጥም ለህልሟ፣ እሱም አይቆምም ከጥረቱ። ነገ ላለሙት እኔነት ዛሬን ይቆጥባሉ። እዚህም ደርሰዋል። ይህም አይደለም ገደባቸው፣ ይቀጥላል። ለነገ ዛሬ እንቆጥብ። ህብረት ባንክ አዳዲስ የሴቶችና የወጣቶች የቁጠባ አገልግሎቶችን አመቻችቷል። ህብረት ባንክ፣ በህብረት እንደግ።
ክቡር ዶክተር ጥላሁን ገሰሰ ስለ ሀገር ከዘፈናቸው ከሁለቱ ሙዚቃዎች የቱን ይበልጥ ይወዱታል? አጥንት የሚከስከስ ወይንስ ደግሞ ዘማች ነኝ የሚለው ሙዚቃ? አጥንት የሚከስከስ የሚለው ሙዚቃ ከወደዱት 800 ላይ በመግባት ጎ 1 ብለው ይላኩም።
አጥንት የሚከስከስ ደም የሚፍሰስላት ከስከስ ደም የሚፍሰስላት እንጂ ሀገሬን ጭራሽ አይደፍራትም ጠላት።
ዘማች ነኝ የሚለው ሙዚቃ ከመረጡት ደግሞ 800 ላይ በመግባት ጎ 2 ብለው ይላኩም።
የመጣው ቢመጣን ምን ጦር ቢነቀነቅ ከአገሬ ድንበር ላይ የማንነኝ ንቅንቅ፣ ምንም ስለሌለ የሚበልጥ ከሀገሬ፣ ምንም ስለሌለ የሚበልጥ ከሀገሬ ቢሰጥ ደስ ይለኛል ስጋዬ እንኳን ላውሬ። ዘማች ነኝ ቆራጥ እኔም ለሀገሬ፣ አልሻ ማየት ተደፍራ ድንበሬ፣ አልሳሳም ጭራሽ እኔም ለሕይወቴ፣ ለአገሬ ሲባል ቢጎላ ከላቴ አይልሰዋ ለውዲቷ እናቴ።
በመጨረሻም አሸናፊ ወደ ሆነው ሙዚቃ ከላኩ ተወዳዳሪዎች መካከል አንዱን በመምረጥ የ800 ብር ካርድ እንልካለን። መልካም እድል። ክቡራትና ክቡራን ተመልካቾቻችን ውጤቱን እንደተመለከታችሁት ነው። የማዕረግ ለመያዝ እንግዲህ ከእንግዶቼ ጋር እኔ ተዘጋጅቻለሁ። እንግዶቼ መግቢያ ላይ እንዳስተዋወቅኩት በእኔ በኩል የሚገኘው መቶ አለቃ ስሜነህ በለጠ በመከላከያ indoctrination ዋና ዳይሬክቶሬት የኪነ ጥበብ ስራዎች የድራምና drum major case team አስተባባሪ፣ ሁለተኛ እንግዳይ ደግሞ ሻምበል ዮሴፍ ይርሳው በመከላከያ ሙዚቃ ትምህርት ቤት የሙዚቃ መምህርና በአሁኑ ሰዓት ደግሞ በሙዚቃ ማስተርሱን እየሰራ የሚገኝ እንግዳይ ነው ማለት ነው። እንግዶቼ ስለመጣችሁ እጅግ በጣም ደስ ብሎኛል። የልቤ መናገር ካለብኝ እስከ ዛሬ ድረስ ከጋበዝኳቸው እንግዶቼ በጣም ኩራት ተሰምቶኛል፣ እናንተ በመምጣታችሁ ማለት ነው። የመከላከያ ሰራዊት አባላት በመሆናችሁ እና ወቅታዊ ሁኔታውም በአሁኑ ጊዜ የሚፈቅድ በመሆኑ እጅግ በጣም ደስተኛ ነኝ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ። ደስ ብሎናል።
ሁለት ሙያ አለ እናንተ ጋር የምመለከተው። መጀመሪያ ውትድርና ነው። ከዛ በኋላ ደግሞ ኪነ ጥበብ ተጨምሮበታል እና ሁለት ሙያን ደግሞ ተሸክሞ መሄድ ከባድ ይመስለኛል እና እድለኝነትም ነው ብዬ አስባለሁ። እዚህ ጋር እንደምመለከተው ማዕረግ አለ፣ እዛ ጋር ደግሞ የሙዚቃ መሳሪያ አለ እና በጣም ደስ ይላል። ወደ ውትድርና ዓለም ግን እንዴት እንደገባችሁ ባውቅ ደስ ይለኛል። ብዙ ሰዎች የሚመለከቱት ነገር አለ ወደ ውትድርና ዓለም ውስጥ ወስነው ለመግባት። መቶ አለቃ ስሜነህ ከአንተ ልጀምርና ምንድን ነው ያነሳሳ ወደ ውትድርና ውስጥ ለመግባት መቼ ገባ?
ቆንጆ ጥያቄ ነው። ያው ወደ ውትድርና እኔ መጀመሪያ የገባሁት በ1993 ዓመተ ምህረት ነው። ያው ብዙ ጊዜ ረጅም ጊዜ ቆይቻለሁ። የገባሁበት ዋና ምክንያት ያው አባቴን በማየት ነው። እኔ ያው የወታደር ልጅ ነኝ። አባቴ ኮሪያ፣ ኮንጎ የዘመተ ነው። ብዙ ታሪኮችን ሰርቶ ያለፈ አባት አለኝ። አሁን በህይወት ባይኖረም ያው እሱን በማየት ነው ከልጅነቴ ጀምሮ እሱን መሆን ነበር የምመኘው። ብዙ ጊዜ ያው ካለባበሱ military አድርጎ ሲወጣ የማየው ነገር በቃ ግርማ ሞገሱ ያለው ነገር በጣም ይስበኝ ነበር እና ከዛ angle ነው ያን በማየት ወደ ውትድርናው ተቀላቅያለሁ።
እሺ ሻምበል።
እኔም ወደ ውትድርና የገባሁት ለመጀመሪያም ለሙያው ፍቅር ነበረኝ ለሙዚቃ። መከላከያ ኪነ ጥበባት ስራዎች አሁን የቀድሞ ምድር ጦር ሙዚቀኛ የሚባለው ለሙዚቀኝነት ማስታወቂያ ባወጣበት ሰዓት 89 90 ዓመተ ምህረት ላይ ነው የገባሁት። 90 ባች ከሚባለው ጋር ማለት ነው።
በዛ ጊዜ ነው የገባው። በጣም ቆንጆ። ሁለታችሁም ደግሞ ከውትድርና ውጪ ያላችሁበት ሙያ አለ። መቶ አለቃ ስሜነህ ሳክስፎን ትጫወታለህ። ራሴን ልጅ ለማድረግ በማረገው ጥረት ውስጥ ሳይሆን በብዛት እንመለከተዋለን አደለ? ከመከላከያ ማርሽ ባንድ ጋር ፊት ለፊት ላይ ሆነ ዘንግ ስትወረውር ማለት ነው። እና ዛሬ የተወሰነ መሰረታዊ ነገር ስለ ዘንግ ውርወራ እናውቃለን ብዬ ተስፋ አደርጋለሁ። ከዛ በፊት ግን ሳክስፎንም ከቀኝ ተቀምጣለች። የምትጫወትልን ነገር ካለ ለተመልካቾቼ እባክህ።
እሺ፣ ደስ ይለኛል። በመጀመሪያ ግን ያው ከመጫወቴ በፊት ይህን ሳክስፎን ስጫወት ይህን ጉርጉሮ የመላው የኢትዮጵያ ሕዝብ በተለይ አባቶቻችን ትልቅ ተጋድሎ ያደረጉበት ታሪካዊ ቀረርቶ እንደሆነ ሁሉም ሰው ያው የሚረዳው ነገር ነው። እኛም አሁን ያለነው አዲሱ ትውልድ ይህን ነገር ከማስቀጠል አንጻር ከዚህ ቀረርቶ ጋር በተያያዘ ትልቅ ታሪክ እንሰራለን ብለን ገምታለሁኝ።
እሺ፣
ቆሜ
ትችላለህ።
አመሰግናለሁ።
ጭብጨባ ብቻ ነው። በጣም ልብን የሚነካ የሚቀሰቅስ
አንሹም ደርቆ ስለነበረ አንሹም ደረቅ ሲል አንዳንድ ጊዜ
አይደለ? በጣም በጣም እጅግ እናመሰግናለን። ክብረት ይስጥልኝ። ትንሽ ትንፋሽ ይውሰድና በኋላ ላይ እንጫወታለን።
አመሰግናለሁ።
ወደ ሻምበል ልምጣ። አሁን martial music ይባላል አይደለ? የወታደራዊ የማርሽ ሙዚቃ ባንድ ማለት ነው። የወታደራዊ የማርሽ ሙዚቃ ባንድ ከዛ ውጪ አለማዊ ልል ነበረ። ከዛ ከወታደራዊ ማርሽ ባንድ ውጪ ካሉ በባንድ ከሚታጀቡ ሙዚቃዎች በምን ይለያል? መሰረታዊ ጽንሰ ሀሳቡ ምንድን ነው እዛ ውስጥ ያለው?
Marching band ራሱ ማለት በራሱ በመጀመሪያ marching band ማለት በሰልፍ እየተካሄደ የሚሰራ ሙዚቃ ማለት ነው። Depend የሚሆነው more በአብዛኛው የእግር ሰልፍ ላይ ነው መሰረቱን የሚያደርገው። Marching band ማለት open air ላይ የሚሰራ በሰልፍ የሚሰራ የሙዚቃ መሳሪያ ነው። ሁለተኛ እንደሚያካትታቸው መሳሪያዎቹን በራሱ ሰው እየተንቀሳቀሰ ሊጫወታቸው የሚችሉ መሳሪያዎችን ነው። በጅማሮው ላይ በነበረው time ላይ marching band ሲጀመር በነበረው time ላይ marching band በ drum እና ፊፊ የሚባሉ ትንንሽ መሳሪያዎች አሉ። በእነሱ ነው። ወታደራዊ ማርሽ ባንድ ሲጀምርም መጀመሪያም አላማው ደግሞ መሰረት አድርጎ የሚሄደው ምንድን ነው? የእግር ምትን ነው አብሮ ማዕከል የሚያደርገው የሰልፍ እንደመሆኑ መጠን አንደኛው የመጀመሪያ ዓላማው ምንድን ነው? ወታደሮች ወደ ግዳጅ በሚሄዱበት ሰዓት ላይ ማለት ነው፣ ወደ ምሽግ በሚሄዱበት ሰዓት ላይ ያ marching band እግር አስገብተው እነሱ በሰልፍ ይሄዳሉ፣ marching band ኡን ተከትለው። እሱ ደግሞ እግር አስገብተው የሚሄዱበትን ቀስቃሽ ዜማዎች፣ የማርሽ ሙዚቃዎች እየሰራ ምንም ነገር በዛው ሞራል በዛው ወኔ እግር አስገብተው እኩል ቀጥ ብሎ የሚፈልገው ቦታ ላይ በዛው ሞራላቸው እንዳለ ወደ ምሽግ ቦታው ላይ ይደርሳሉ ማለት ነው። ልክ እዛ ጋር ሲደርሱ እዛው ወኔ ላይ ናቸው ያሉት። ድካም የለም ምን የለም፣ በዛው rhythm ደርሰው ከዛ ወደሚፈልገው ግዳጅ ይሰማራሉ ማለት ነው። Marching band mainly በዛ ነው የተጀመረው ሲጀመርም እና ሲጀመር ያ ወታደራዊ military marching band የሚባለው ማለት ነው። ከዛ በኋላ ነው በሂደቶች ያ marching band የሰራዊት አገልግሎቱ በተጨማሪ ደግሞ ወደ entertainment የመግባት የማዝናናት ስራዎችን ወደ መስራት በሚገባበት ሰዓት ላይ የትምህርት ቤት marching ባንዶች፣ የኮሌጅ የዩኒቨርሲቲ marching ባንዶች የመቋቋም ሂደት እና እኛም ሀገር የዛ ነገር ተጠቃሚ ከነበር ነው ውስጥ በእኛም ሀገር ትምህርት ቤቶች high school ኦች የራሳቸው marching band የነበራቸው ነበሩ። ወይዘሮ ስህን፣ እንጦጦ፣ ዳግማዊ ምኒልክ የመሳሰሉት ናዝሪትን ጨምሮ ማለት የራሳቸው marching band በማቋቋም እነሱ ምንድነው more entertainment ኡ ላይና ceremonial የሆነ ስራ ነው የሚሰሩት። Marching band ኡ ግን ከዛ ከወታደራዊ ከሱ ስራ በተጨማሪ ደግሞ ሌሎች የፕሮቶኮል ስራዎች አሉት። የወታደራዊ ፕሮቶኮል ስራዎች፣ የወታደራዊ ቀብር ስነ ስርዓቶች በ marching band ይከናወናሉ። በሁሉም በማዕረግ እርከን በወታደራዊ ስርዓት ነው የሚደረገው። የሰልፍ የማሰልጠኛ የሰልፍ ትርኢቶች፣ የእንግዳ አቀባበል፣ ከዛ በተጨማሪ ደግሞ ሀገራዊ በሆነው ደግሞ የፕሮቶኮል ስራ ደግሞ የውጭ ሀገር መሪዎች በሚመጡ ሰዓት፣ በሚሸኙ ሰዓት፣ አምባሳደሮች አቀባበል በሚደረግበት ሰዓት፣ መሪዎቻችን የተለያየ ቦታ በሚንቀሳቀሱበት ሰዓት ለነሱ ተገኝቶ የሚያቀርበው የክብር ሰላምታዎች አሉ። ለነሱ ተብሎ የተዘጋጁ ማለት ነው። ለጀነራል ሰላምታ አለ፣ ለሚኒስቴር ሰላምታ አለ፣ ለፕሬዚዳንት ሰላምታ አለ። እነሱን ሄዶ ያ የፕሮቶኮል ስራ እንደ አንድ ሁነኛ ስራ ሆኖ እነሱን ይሰራል። ከዛኛው ስራ በተጨማሪ ማለት ነው።
በጣም ቆንጆ። አሁን ያልከው ነጥብ ላይ እንመጣለን። ምናልባት ካልተሳሳትኩኝ በእንግሊዘኛው ruffles እና flourishes የሚባል ነገር አለ ይመስለኛል። ለምሳሌ ለ state ፕሬዚዳንት state visit በሚያደርግበት ጊዜ ተንተረራም የሆነ የሚሰጥ እንትን አለ። ስንት ruffles ስንት flourish ነው የሚሰጠው? ለሙሉ ጀነራል፣ ለሌፍትናንት ጀነራል የሰላምታው አይነት በሙዚቃዊ የሙዚቃ ሰላምታው አይነት ይለያያል ብዬ አስባለሁ እና እሱን ትነግረኛለህ ከመቶ አለቃ መልስ በኋላ ማለት ነው። በ marching band ላይ እንግዲህ ያንተ ሙያ ፊት ለፊት ላይ ሆኖ ዘንግ በመወርወር ማለት ነው አይደል? ዘንጉ ምንድን ነው የሚባለው በእንግሊዝኛ?
Drum major ይባላል።
Drum major case ይባላል። ምንድን ነው በ march band ውስጥ ያለው ሚና? ፊት ለፊት ላይ የተለያዩ ድርጊቶችን እያሳየ የማርች ባንዱን መምራት ብቻ ነው ወይስ ሌላ የተሰጠው ኃላፊነት አለ?
ያው ዘንግ አሽከርካሪ ያው በእኛ ብዙ ጊዜ የተለመደው ወደ ሙያው ከመግባት በፊት ዘንግ አሽከርካሪ የሚባለው፣ በሙያ field ውስጥ ደግሞ ትምህርት ስትጀምር drum major በሚል ርዕስ ነው የሚጀመረው። እና ዘንግ አሽከርካሪ ያው የራሱ ብዙ ኃላፊነቶች አሉት። ከእነዚህም ኃላፊነቶቹ አንዱ ዘንግ ማሽከርከሩ፣ አሁን ብዙ ጊዜ የትኛውም ህብረተሰብ ሲመለከት ዘንግ ማሽከርከሩን ብቻ ነው የሚመለከተው። ከዘንግ ማሽከርከሩ ራሱን የቻሉ ቁጥሮች አሉት። በጣም part ኦች ወደ 30 ምናምን፣ ወደ 35 አካባቢ ደርሰናል። እነዛ ስራዎች የተለያዩ ስራዎች show ዎች ናቸው። የሚወረወር አለ፣ በጉልበት የምትሰራው ስራ አለ፣ የተለያዩ ስራዎች አሉ። እና ከነዛ ስራዎች ውጪ ኃላፊነት አለበት drum major ወይም ደግሞ ዘንግ አሽከርካሪ። አንደኛ ሙዚቃዎቹን ይቆጣጠራል። በመሄድ conductor ማለት ነው። ልክ conductor ፊት ለፊት ላይ ሆኖ እጁን እያወዛወዘ የሚሰራው፣ በ action የሚሰራው conductor በመሄድ ደግሞ የ drum major ኃላፊነት ነው የሚሆነው። እና ብዙ ጊዜ ያው ሙዚቃዎችን ይቆጣጠራል። እያንዳንዱ የማርሽ ባንዱን አቋም ያያል። የረድፉን ሁኔታ ይከታተላል። ዝግጅት የሚደረግበት ቦታዎች ላይ የት ቦታ ነው የምቆመው፣ እንዴት አድርጌ ነው የምቆመው፣ እንግዳ በየት በኩል ነው የሚመጣው፣ ይሄን ሁሉ arrange የሚያደርገው drum major ነው። Drum major ኡ ይሄን ሁሉ ነገር arrange አድርጎ ሁሉ ነገር ካስተካከለ በኋላ ለ conductor ነው አሳልፎ የሚሰጠው። በመሄድ ከሆነ ግን የ drum major ኃላፊነት ነው። እና drum major ሙያው ብዙ ነው ለማለት ያህል ነው ባጭሩ።
እኛ ስንመለከት በዱላ ከሚሰራው ኪነ ጥበባዊ ትዕይንት ውጪ ወደቀበት አልወደቀበት የሚል ስጋት ውስጥ ይኖራል አይደለ?
ልክ ነው።
ልቡ ይከፈላል። የሚመለከት ሰው ቢወድቅ ምንድን ነው የሚመጣው ነገር ምንድን ነው?
መውደቅ የለበትም ዱላ ሲጀመር በመሰረቱ ዱላ መውደቅ የለበትም። ምክንያቱም አንደኛ ብዙ ጊዜ ማርሽ ባንዱን ስትመራ ማርሽ ባንዱ ማለት የሀገሪቱ የሰራዊቱን ገጽታ የሚያሳይ የፖለቲካ ቀንድ ማለት ነው። ማርሽ ባንድ እያንዳንዱን ነገር ካለባበስ ጀምሮ ከሁሉ ነገር ጀምሮ neat ነው የሚወጣው ማርሽ ባንድ። ስለዚህ ዱላ በዛን ሰዓት ላይ ስራ ላይ ያለ ወደቀ ማለት አንደኛ ከሞራልም አንጻር ጥሩ ስሜት አይኖርም፣ ጥሩ feeling አይኖርም ለህብረተሰቡ፣ ለራሱ ለዛም ለሙያተኛው ባይወድቅ ይመረጣል። ግን አጋጣሚ የሆነው accident መቼም ያው ችግር አይደርስም አይባልም፣ ሊወድቅ ይችላል። በሚወድቅ ሰዓት ላይ ግን action መፍጠር ያስፈልጋል። አሁን ለምሳሌ እኔ ብዙ ጊዜ እንደዚህ አይነት ነገሮች ሲገጥመኝ በእግሬ ነው ማለት ነው። አሁን ተመልካች show መስሎት በቃ የተለያየ አድናቆት ነው የሚቸር። እንደውም እኔ አንዳንዴ ልጣለው ሁሉ እላለሁ፣ ጥዬ በእግሬ ላንሳው ሁሉ የምልበት ጊዜ አለ። እና
እኔ የምልህ ግን ከወደቀ በኋላ በእጅ ማንሳት አይፈቀድም ነው?
አይ ሳይሆን በእጅ ማንሳት ያው እንደ ተሸናፊነት በቃ ወድቆበት አይነት ነገር ነው።
ትችላለህ፣ ግን አዎ፣ ዝቅ ብለህ
ዝቅ ብለህ በእግር ግን ብታነሳው እንዴ ለ show ነው ሆን ብሎ ነው የጣለው አይነት ነገር ስሜት ነው የሚያስይዘው።
አይደለ?
እና እንደ ኳስ ዝም ብለህ በእግር ታነሳዋለህ።
ልክ እንደ ኳስ ብድግ
እና ያው ብዙ ጊዜ ባይወድቅ ይመረጣል።
ይመረጣል። ያው መከላከያ ሰራዊት ማለት እኮ የሀገር ገጽታን የምትመለከትበት ትልቁ እምብርት የሆነ ማዕከል ነው።
ልክ ነው።
ከዛ አንጻር ሞራል ያልከው ነገር ይያያዛል። ትክክል ነው ብዬ አስባለሁ። ሻምበል፣ ወደ ቅድሙ ጥያቄ ልምጣ።
አዎ፣ የቅድሙ ጥያቄ normally አሁን marching band ሲባል የ military marching band ኡ ላይ more የምናወራው ማለት ነው። እና እዛ ጋር military marching band ኡ ለምሳሌ የ military marching band ሀገሪቱ የምትከተለው ርዕዮተ ዓለም ራሱ marching band formation ኑ ላይ even መሳሪያ አሰላለፉ ላይ everything ላይ impact አለው። እና ቅድም ወደ ጠየከኝ ጥያቄ ስወስድልህ እነዛ ceremony ላይ የሚደረጉት እንትኖች የአቀባበልም ይሁን አሸኛኘት ceremony ዎች ከርዕዮተ ዓለሙ ጋር አብረው የመጡ የ protocol procedure ኦችን ነው የሚከተለው።
እንዴት?
ለሰዎቹ የሚሰጠው እንትን አሁን ለምሳሌ የእኛ marching band formal የሆነ የጀነራል salute አለው። ለጀነራል መኮንኖች ብቻ የሚሰጥ የጀነራል መኮንኖች ሙሉ marching band ኡ የሚሰራው የሰላምታ የጀነራል መኮንን ሲመጣ በተገኘበት ቦታ እንግዳ አቀባበል ሲደረግ ጀነራል መኮንን ከሆነ ለእሱ የሚሰራ አለ። የፕሬዚዳንት ሰላምታ ደግሞ ፕሬዚዳንቷ በተገኙበት ቦታ ሁሉ ከፕሬዚዳንቷ በላይ ስለሌለ የእሳቸው ደግሞ የብቻቸው አለ። ጠቅላይ ሚኒስቴሩም ልክ እንደዛው ደግሞ የሚኒስቴር ሰላምታ አለ። እሱ በቃ specifically ለእነዚህ ከፍተኛ የሚባሉት ደረጃዎች እነዚህ ሶስቱ ናቸው። ለእነሱ ነው የሚሰጠው። ሌሎች ሚኒስቴሮች ምናምን በሚያጋጥሙ ሰዓት የሚኒስቴሩን ይወስዳሉ። ጀነራል ግን ከጀነራል በታች ወታደራዊ ቦታ ላይ ከጀነራል በታች ያለ በማርሽ ባንዱ በሙሉ ሰላምታ አይሰጠውም። እና ያውን ከርዕዮቱ ጋርም አብሮ የሚመጣ ነው። እንዳልኩ formation ኑ ላይ የመሳሪያ ስብጥሩ፣ አሰላለፉ፣ አካሄዱ ላይ ምናምን ሁሉ ነገር እንትን አለው።
አብሮ።
የራሱ የሆነ ፕሮቶኮል አለ።
የራሱ አብሮት ርዕዮቱ የሚያመጣቸው ነገሮች አሉ። በሆነ ሰዓት ላይ ሶሻሊዝም እናንትን በሚባለው ሰዓት ላይ እኛ ሀገር የነበረው marching band የሰልፍ አሰላለፉ ይሆናል። ሌሎች ሌሎች ነገሮቹ የሚለይ ነገር ይዛል። አሁን even if አሁን ባለው ነገር ራሱ የአሜሪካና የእንግሊዝ marching ባንዶች፣ የ military marching ባንዶቹ በ formation በመሳሪያ ስብጥር ራሱ ይለያያሉ። እነዛ የራሳቸውን ትጥቅ ይይዛሉ መሳሪያ፣ እነዚህም የራሳቸውን ይይዛሉ። እንደዛው ልክ እንደዛ እየተለያየ ይሄዳል ማለት። ቅድም ያልከው አሁን የእንግሊዝ ነው አብዛኛው እንትን የሚያደርገው royal family ጋር contact ም ስላለው፣ የእነሱ ደግሞ ሌላ ceremony ያላቸው ለነገስታቶች ስላሏቸው ለእነሱ የሚሰጡ ደግሞ እንትኖች አሏቸው።
በጣም ደስ ይላል። አብዛኛውን ነገር እኮ የወጣው ከ military ነው የሚባለው ነገር እውነት ነው አይደለ? ብዙ ሳይንስ፣ ብዙ እውቀት፣ ብዙ ፕሮቶኮሎች፣ ብዙ ስነ ምግባሮች አጭቆ የያዘ field ነው እውነት።
ይሄ ምንም የማይካድ አንድ እንደውም በዚህ አጋጣሚ ባነሳ አሁን በሙዚቃው ረገድ ራሱ ብንመጣ ማለት ነው፣ በኢትዮጵያ ዘመናዊ ሙዚቃ የሚባለው በ quotation ኑ ዘመናዊ መሳሪያ የመጀመሪያዎቹ የጦር ሰራዊት ባንዶች ናቸው። ዘመናዊ መሳሪያን ይዘው የውጭዎቹን መሳሪያ ይዘው ሙዚቃ የተጀመረው የመጀመሪያው ክቡር ዘበኛ ሲሆን ከክቡር ዘበኛ ቀጥሎ ደግሞ ምድር ጦረኛ ክፍል ነው። በ1935 ዓመተ ምህረት ነው። ትምህርት ቤቱም በዛው ሰዓት ነው የተቋቋመው። አሁን ያለው ትምህርት ቤት አዎ፣ any time ራሳችን ነው አሰልጥነን ለራሳችን የሰው ኃይል የምናስገባው እስካሁን ባለው እንትና ለኢትዮጵያ ዘመናዊ ሙዚቃ በሚባለው ደረጃ የነበረውን ይሄ brass section ኑ ምናምን የያሬድ ሙዚቃ ትምህርት ቤት የዛን ጊዜ አልነበረም። እንደውም የያሬድ ሙዚቃ ትምህርት ቤት በተቋቋመና በተደራጀበት ሰዓት የወታደራዊ ክፍል የነበሩ ውጭ ሀገር ሄደው ተምረው የመጡ፣ ለምሳሌ ከኛ ክፍል ሻለቃ ሸኔ ኃይሌ፣ ኮሎኔል አሰፋ ጉርሙ የሚባሉ ኦስትሪያ፣ አንደኛው ኦስትሪያ ነው የተማሩት፣ አንደኛው እንግሊዝ ነው የተማሩት። ሻለቃ ጽጌ ከክቡር ዘበኛ ደግሞ ጽጌ፣ ሻለቃ ጽጌ፣ እነሱ ነበሩ መጥተው የሚያስተምሩ የነበሩት ያሬድ ራሱ ማለት ነው። እና ከዛኛው contribution በተጨማሪ እዚኛው ላይ ሁላ አሉ።
እውነት ነው። የመከላከያ ሰራዊት በእያንዳንዱ ዘርፍ ላይ አሁን በሙዚቃው እያነሳን ነው እንጂ የመሳሪያ ችግር እንደሌለበት ይታወቃል። ማለት ተማሪዎቹ ስልችት እስከሚላቸው ድረስ ሳክስፎን መማር ካለበት በቂ የሆነ የሳክስፎን ቁጥር አለ። በደንብ የተደራጀ እንደሆነ እኔም እማኝ ነኝ፣ አውቀዋለሁ። እና ከዛ የሚወጡ ሙያተኞችም ደግሞ በሀገሪቱ ላይ ተጽዕኖ አድራሽ የሚሆኑ ሙያተኞች ናቸው ብዬ አስባለሁ። ወደ መቶ አለቃ እመጣለሁ። ሰላምታ ሲሰጥ አንዳንድ ሀገራት በፊሽካ ይመራል ማርች ባንድ አይደል? ፊሽካ እየተነፋ ከፊት ለፊት ይሄዳል። ዘንግ ወርዋሪው ሳይሆን ያው ፊሽካ እየተነፋ ይሄዳል። ሰላምታው ይለያያል። አሁን አንተ ፎቶ ላይ ስመለከት ዱላዋን እዚች ጋ ነው የምታሳርፋት። አስተራረፉ ሁሉ በጣም ለየት ይላል እና ያ ከሀገራት ሀገራት ይለያያል። እንዲች እዚህ ጋር ዱላውን ማሳረፍ ነው። እኔ ራሱ የእጄን አንከርፍ ቀጥ ማለት አለበት አይደል?
ልክ ነው። አይ፣ ሰላምታ አሰጣጥ በየሀገሩ ይለያያል። 2001 ይመስለኛል፣ 2001 ላይ ሊቢያ ሄደን ነበር። ያው ጋዳፊ እንትን ሳይል ማለት ነው። እዛ ሄደን የየሀገሩ ማርሽ ባንድ ነበረ። ወደ ተመርጠን ሄድ ነው ለስራ፣ እንደ ውድድርም አይነት ነገር ነው እና ማት ሀገሮች አሉ። ሜክሲኮ አለ፣ ዌልስ የሚባሉ አሉ፣ አሜሪካ አለ፣ ራሽያ አለ። ማት ሀገሮች ናቸው እና የ40ኛ አመት
የጋዳፊ
የጋዳፊ 40ኛ አመት እንትን ሲከበር ነው የሄድነው እና እዛ ላይ የየሀገሩን ባህል የየሀገሩን የማርሽ ባንድ አሰራር ስትመለከት በጣም ይለያያል፣ በጣም ይለያያል። እንደውም እኛ በተለይ በዚህ በዘንጉ ውጤታማ ነው። ሜዳሊያ ሁሉ ይዤ ነው የመጣሁት አዎ።
አይደለም?
እና እንደ ማርሽ ባንድ ሜዳሊያ ይዘን የመጣ ነው እና እነሱ በ tune በተለያዩ የ instrument መሳሪያዎች ላይ በተለይ ራሽያ፣ አሜሪካ ምናምን የተሻለ ያው ከልጅነታቸውም ጀምሮ ከአስተዳደጋቸውም ጀምሮ የተሻለ እውቀት አላቸው።
ጀምሮ
እኛ ጋር ግን የነበረው የ drum major በ drum major field ላይ ያለው ሙያ በጣም አንገናኝም ሲጀመርም። እንደውም አድናቆታቸው ሁሉ ለእኛ ነበር በወቅቱ የዛን ሰዓት ማለት ነው። እና ሰላምታ አሰጣጥ እንዳልከው ትክክል ነው። አንዳንድ ሀገራት ላይ show ም አያሳዩ፣ አያሽከረክሩም። ዝም ብሎ ዱላውን ብቻ ይዘውት የሆነ action እያሳዩ ፊሽካ እየነፉ ሁሉ የሚሄዱበት ሶማሌ፣ ጅቡቲ ላይ አካባቢ እንደዛ አይነት ነገር ታያለህ።
በተለይ ሶማሌ፣ ጅቡቲ።
ግን አሁን እኛ ጋር drum major የራሱ ቋንቋ አለው የሚግባባበት ከሴቶቹ ጋር ኋላ
አራት ሴቶች
እንስቶች አሉ። ከነሱ ጋር ነው ወንዱ ስራውን የሚሰራው። እኔ የምሰራውን ስራ እነሱ ያውቃሉ። ሰላምታ መስጠት ስፈልግ የማሳየውን action ያውቃሉ። እኩል ሳንተያይ እንሰጣለን። ስራው ላይ አይተው ከሆነ በተለያዩ ቪዲዮዎች ላይ ይተያያሉ እና ተናበህ የምትሰራው ስራ ነው። እኛ ጋ አሁን ምንጊዜም ሰላምታ ስንሰጥ ለክብር እንግዳው ማርሽ ባንዱ ሰላምታ ሲሰጥ የነበረው የክብር እንግዳ ከጠቅላይ ሚኒስትር ጀምሮ ቆሞ ማሳለፍ አለበት፣ የግድ ነው። ቁጭ ብሎ የማርሽ ባንዱ ሰላምታ ሰጥቶ ሲያልፍ የሚመለከት መሪ አይኖርም።
ይነሳል።
አዎ ይነሳሉ። ይህ የሚነሳው ለመከላከያ ማርሽ ባንድ ሲነሳ አጠቃላይ ሰራዊቱን ወክሎ አምባሳደር ሆኖ ለሚያልፈው ማርሽ ባንድ በቃ የሀገሪቱን ሰራዊት ወክሎ ነው እዛ ቦታ ላይ ያን ስራ እየሰራ ያለው እና ከዛ angle መሪዎች ተነስተው የሚያሳልፉበት ሂደት ነው ያለው በሰላምታ ወቅት። እና አንዳንድ ሀገሮች አንተ እንዳልከው አሁን ያለመናበብ ስራ በፊሽካ ሁሉ ገና ይሄ በጣም ኋላ ቀር የሆነ አሰራር system ነው እና ከዛ ጋር ትንሽ ልዩነት አለን በጣም ከኛ ጋር በጣም ልዩነት አለን።
በጣም ደስ ይላል። እንግዲህ እኔም አዳዲስ ነገሮችን እያወቅኩ ነው። ደስተኛ ነኝ ከእናንተ ጋር በማድረገው ቆይታ። እንቀጥላለን። የቅድሟን ውድድር እናደርጋለን። እሺ፣ ክቡራትና ክቡራን ተመልካቾቻችን በአጭር የጽሁፍ መልእክት 800 SMS ጎ 1 እና ጎ 2 ላይ እያደረጋችሁት ያለው ውድድር ይቀጥላል። ጥያቄው ተዘጋጅቶ ከሆነ ጥያቄውን መጀመሪያ ልጋብዛችሁና ተመልሰን ደግሞ ስንመጣ የትኛው ሙዚቃ በደንብ እየመራ እንደሆነ እንመለከታለን። በያላችሁበት መልካም ጊዜ። ወደ ጥያቄው ልምራችሁ። ክቡር ዶክተር ጥላሁን ገሰሰ ስለ ሀገር ከዘፈናቸው ከሁለቱ ሙዚቃዎች የቱን ይበልጥ ይወዱታል? አጥንት የሚከስከስ ወይንስ ደግሞ ዘማች ነኝ የሚለው ሙዚቃ? አጥንት የሚከስከስ የሚለው ሙዚቃ ከወደዱት 800 ላይ በመግባት ጎ 1 ብለው ይላኩም።
አጥንት የሚከስከስ ደም የሚፍሰስላት ሀገሬን ጭራሽ አይደፍራትም ጠላት። አጥንት የሚከስከስ ደም የሚፍሰስላት እንጂ ሀገሬን ጭራሽ አይደፍራትም ጠላት።
ዘማች ነኝ የሚለው ሙዚቃ ከመረጡት ደግሞ 800 ላይ በመግባት ጎ 2 ብለው ይላኩም።
የመጣው ቢመጣን ምን ጦር ቢነቀነቅ ከአገሬ ድንበር ላይ የማንነኝ ንቅንቅ ምንም ስለሌለ የሚበልጥ ከሀገሬ፣ ምንም ስለሌለ የሚበልጥ ከሀገሬ ቢሰጥ ደስ ይለኛል ስጋዬ እንኳን ላውሬ። ዘማች ነኝ ቆራጥ እኔም ለሀገሬ፣ አልሻ ማየት ተደፍራ ድንበሬ፣ አልሳሳም ጭራሽ እኔም ለሕይወቴ፣ ለአገሬ ሲባል ቢጎላ ከላቴ አይልሰዋ ለውዲቷ እናቴ።
በመጨረሻም አሸናፊ ወደ ሆነው ሙዚቃ ከላኩ ተወዳዳሪዎች መካከል አንዱን በመምረጥ የ800 ብር ካርድ እንልካለን። መልካም እድል።
በሁለተኛው የዓለም ጦርነት የአሜሪካ መንግስት የጀርመንን ፕሮፓጋንዳ ለመመከት ሲልና የተለያዩ የመዝናኛ ፕሮግራሞችን ለማስተላለፍ ሲባል ያቋቋመው ዓለም አቀፍ የሬዲዮ ተቋም ነው የአሜሪካ ድምፅ ቪኦኤ። ጦርነቱ ሲያበቃ 40 የሚያክሉ ቋንቋዎች በዚህ ሬዲዮ ጣቢያ ላይ ፕሮግራም ሰርተዋል፣ አስተላልፈዋል። የአሜሪካንን ባህላዊ ገጽታ በእጅጉ ገንብቷል። በጦርነቱም ጊዜ ትልቅ አስተዋጽኦ አድርጎ ነበር። አሁን ሀገራችን ባለችበት ወቅታዊ ሁኔታ ሙዚቃ የወታደሩን ስነ ልቦና፣ የማህበረሰቡን ስነ ልቦና ከፍ ወዳለ ልዕልና ላይ ከማስቀመጥ አኳያ ያላት ሚና ምንድን ነው? አንዳችሁ መጀመር ትችላላችሁ።
እሺ፣ ያው አይ ቆንጆ ጥያቄ ነው። ጥበብ ወይም ደግሞ ሙዚቃ የአንድን ማህበረሰብ እየተጎዳ የሚሆን ያልተጎዳ ወይም ደግሞ የአንድን ሀገር ገጽታ ለማስተላለፍ በተለያዩ ነገሮች የምትጠቀምበት ቋንቋ ነው። ሙዚቃ ዓለም አቀፍ ቋንቋ ነው። አሁን ለምሳሌ ይሄ የተባለበት ዋናው ነገር አሁን ብዙ ሰው ሙዚቃ ዓለም ቋንቋ ነው ስትለው ግራ የሚገባው ሰው ይኖራል። ቋንቋ ነው የተባለበት ዋና ምክንያት በሙዚቃው አሁን ለምሳሌ በእኛ በማርሽ ባንድ ውስጥ አንድ አሜሪካዊ፣ አንድ እንግሊዛዊ ወይ ደግሞ አንድ አውስትራሊያዊ ከየሆነ ኢትዮጵያዊ ጋር ግን በቋንቋ የማይግባቡ አካላቶች ናቸው እንበል። የአስቴርን ሙዚቃ ወይም ደግሞ የቴዲ አፍሮ ሙዚቃ ጽፈህ በኖት ብትሰጣቸው በቋንቋ አይግባቡም። ዓለም አቀፍ በሆነው ቋንቋ የሙዚቃን ቋንቋ ወይም ደግሞ በኖት ግን ይግባባሉ። ስለዚህ በሚሰሩበት ሰዓት ቁጭ ያንን ሙዚቃ ይሰሩታል ሁሉም ሳይግባቡ፣ ኖቱን በማንበብ ብቻ ማለት ነው። ኖቱ ራሱን የቻለ ሲጻፍ dynamics mark አለው። የተለያዩ crescendo decrescendo የሚባሉ ቦታዎች አሉት። ራሱን የቻሉ ህጎች አሉት። በዛ ህግ መሰረት ሲሰሩ አንድ አይነት ቋንቋ ይሆናል ማለት ነው። ሙዚቃ የዓለም ቋንቋ ያስባለው አንዱ ይሄ ነው። አሁን የዓለም ቋንቋ ነው ሲባል አንዱ ሌላው ሙዚቃ በብዙ ነገር ከፖለቲካው በበለጠ አንድን ህብረተሰብ አንድን ኃይል የመቀስቀስ ባህሪ አለው። በጣም የመቀስቀስ ባህሪ ብቻ አይደለም። በፖለቲካ አንድን ማህበረሰብ ከምታሳመን ይልቅ በአንድ ስንኝ ሙዚቃ ግን ያን ህብረተሰብ ማሳመንና መቀስቀስ አንድ ማድረግ ይቻላል። አሁን ከዚህ እንደውም እኔ ትንሽ ባለፈው የሆነ መጽሐፍ ላይ አንብቤ ሩዋንዳ ላይ ሁቱና ቱትሲ በሚጋጩበት ጊዜ ላይ ያለውን ታሪክ ያየሁት ነገር በጣም ያስገርመኛል።
በነበረበት ጊዜ።
እና በጣም የተጎዳዱ በሁለት ብሔሮች መካከል የዘር ጭፍጨፋ ተደርጎ በጣም የተጎዳዱ ማህበረሰቦች ነበሩ። እነሱን ለማቀራረብ ፖለቲከኛም አልቻለም፣ ምንም አልቻለም። ግን ኪነ ጥበቡ በሙዚቃ በተለያዩ የጥበብ ስራዎች በቲያትርም በምንም ነገር ግን እነዚህ ህብረተሰቦች አንድ ሆነው ዛሬ ሩዋንዳ ያለችበት ሁኔታ ስታስበው በጣም የሚገርም ነው። እና ሙዚቃ power ኡ ወይም ኃይሉ እዚህ ድረስ ነው ያለ ማለት ነው።
እሺ ሻምበል።
አዎ፣ ማለት አብዛኛው ሙዚቃ normally ሙዚቃ ስንል ራሱ ማለት ነው የአንድ ማህበረሰብ ማንነቱን ምንነቱን መግለጫ ነው። በራሱ የዛ አንድን ማህበረሰብ ለማወቅ በምትፈልግበት ሂደት ላይ ሙዚቃውን ራሱ በማጥናት የማህበረሰቡን የሆነ ደረጃ ልኬት መታወቅ የሚቻል፣ ጠቅላላ ባይባል እንኳን በዓለማችን ላይ ሙዚቃ ባህል የሌለው ማህበረሰብ የለም ሊባል አይቻልም። ሁሉም ማህበረሰብ ሰው ያ ማህበረሰብ ሁሉ ሙዚቃ ለምንድን ነው የፈለገው? ለምንድን ነው የሚጠቀመው? የማንነቱ መገለጫ ነው። ሙዚቃ ስሜትን መግለጫ ነው። ሀዘኑን፣ ደስታውን፣ ፍርሃቱን፣ ሁሉ ነገሩን መግለጫ ነው። ደስታውንም ያ ደግሞ ሀዘኑን፣ ደስታውን ምናምን መግለጫው ከመሆን ባለፈ ደግሞ ለዓላማ ደግሞ ይጠቀመዋል ማለት ነው። ለዓላማ ሲጠቀመው ቅድም እንዳልነው የአንድን ማህበረሰብ ሞራሉን ከፍ ለማድረግ፣ የሞራሉን ደረጃ ከፍ ለማድረግ፣ አገሪቱ ላይ የሆነ ነገር በሚያጋጥማት ሰዓት ላይ ያንን ነገር ያንን አንድ ላይ ሆ ብሎ እንዲነሳ ከራሱ ማንነት ተሆነ ተቀድቶ ስለሚወጣ ሙዚቃ ለምሳሌ ከማንነት ተብለው ከሚወጡት ነገሮች ሀገራችን ተደጋጋሚ ጊዜ የጦርነት ታሪኮች አሏት። ጠላቶች ይመጣሉ፣ አብዛኛውን ሁሉም ተሸንፈው ነው የሚሄዱት።
የማሸነፋቸው በመሸነፋቸው ደግሞ አንዱ ግብአት ደግሞ የሆነው ሙዚቃ ነው እንደ አንድ element። እና ያ ደግሞ ምንድነው? ሙዚቃ ሁሉም በባህሉ፣ ሁሉም ብሔር ብሔረሰብ በባህሉ የራሱ የሆነ የቅስቀሳ ዜማዎች አሉት። ወደ ጦርነት ጀግንነትን የሚያወድሱ፣ ጀግናን የሚያሞግሱ፣ ፈሪን የሚያኮስሱ ዘፈኖች አሉት። እነሱ ጀግናን የሚያወድሱ ዘፈኖች ያን ጀግና በልበ ሙሉነት ያን ጀግነት እንደገና እጥፍ ጀግነት ውስጥ እንዲገባ ያደርገዋል። የቅርብ ታሪክ የአድዋ ጦርነት ላይ ተጠቃሽ ሆነው የሚጠቀሱ አንድ ሙዚቀኛ አሉ፣ አዝማሪ ጻድቅ የሚባሉ አዝማሪና ለጦርነቱ ትልቁን issue ይዘው የተንቀሳቀሱ እና ያ ነገር ምንድነው? ሙዚቃ በራሱ ለማህበረሰቡ አሁን በማንኛውም ሰዓት ላይ ለጦር ሰራዊት ለምሳሌ የጦር ሰራዊት ሙዚቃ ማስፈለጉ ራሱ አንዱ ዓላማ እሱ ነው። መከላከያ እንደ ተቋም የሙዚቃ ክፍል መኖሩ፣ ኪነ ጥበባት ስራዎች ዳይሬክቶሬት መኖሩ ሙዚቃ ቲያትርንና እንትንን ያካትታል። ከዛ ያ ደግሞ ምንድነው ሰራዊቱ ሁልጊዜ ሞራሉ የሚገነባው አንድ የግንባታ መሳሪያ ነው ሙዚቃ። በቃ አሁን indoctrination የሚባለው ክፍል ውስጥ ነው ያለው። Indoctrinate ማድረግ መገንባት ነው። በሚዲያ ያለን ለብቻው እንደገና ሙዚቃ ክፍሉ አለ። ያ ሙዚቃ ክፍሉ በሙዚቃ የሰራዊቱን ሞራል መገንባት፣ ያገኛቸውን ድሎች የቀመረ ወደ ተሻሉ ድሎች እንዲሄድ እነዛን ጀግነቶች በማወደስ፣ በመቀስቀስ፣ በጣም frustrate ያደረገ ሰውነቱን በማዝናናት ባለበት ቦታ አሁን በዚህ ሰዓት በየትኛውም ግንባር ያሉት ኦርኬስትራዎች አሁን ግንባር ላይ ናቸው። ሰራዊቱን እየቀሰቀሱ ነው ያሉት። ለሰራዊቱ ያን የሞራል ግንባታ ስራ እየሰሩ ነው ያሉት። በሰላም ጊዜ አቅማቸውን እያጎለበቱ ይሄዳሉ፣ entertainment ኡን ይሰራሉ። በእንደዚህ አይነት ወቅት ደግሞ ያንን ትልቁን ስራ ደግሞ ይሰራሉ እና ሚናው አለ የሚባል ሚና እንዳልሆነ ግልጽ ነው።
በጣም ጥሩ። አሁን እኮ ውድድርም ላይ እያየን ነበረ። ጥላሁን ገሰሰ ስትነግረኝ ነበረ፣ ከጀርባ ያለው ባንድ ኦርኬስትራ ነው።
በጣም።
አንዱ ራሱን የቻለ ኦርኬስትራ ነው።
ሙሉ ባንድ።
ሙሉ ባንድ ነው። በፊት በፊት ቅድም ሻምበል ያነሳሁ ነገር አለ። ክቡር ዘበኛ ላይ እነ ጥላሁን ገሰሰ፣ እነ ብዙነሽ በቀለ፣ እነ ማህሙድ አህመድ እና ጓደኞቻቸው ክቡር ዘበኛ እያጀባቸው ሙዚቃ ይሰሩ ነበረ። አሁን አሁን ደግሞ ስትመለከት አሁን ያለበት ሁኔታ ነው ያለው። እንግዲህ ምንድን ነው gap አለ በመካከል። በተለይ ደግሞ በአሁኑ ሰዓት ድምፃውያኖቻችን ከማርሽ ባንድ ጋር መዝፈን እንዴት ነው? ፕሮቶኮል ይፈቅዳል? እኔ ስላላየው ነው። አንድ ድምፃዊ አይቼ አላቅም ከመከላከያ ማርች ባንድ ጋር በአንድነት ስራ ሲሰራ ማለት ነው። ወይ record ሆኖ የወጣ ነገር የለም። ለምንድን ነው?
ያው እንግዲህ
ማለት አሁን ከ marching band ኡ ጋር መዝፈን ሌላ form ነው። ከ marching band ኡ ጋር ሳይሆን ከ marching band ኡ ደግሞ ተውጣቶ big band የሚባል form አለ። ከ20 ወደ 30 አካባቢ የሚሆን big band form አለ። International acknowledge የሆነ የ big band form ነው። Nowadays እኛ ጋም formation ኑ የተጀመረ ነው። ከሙሉ ማርሽ ባንዱ ጋር መዝፈን ሌላ ነው። Genre ኡም ራሱ mix ማድረግ ነው። ማርሽ ባንዱ ሌላ ነው target ኡ፣ ዘፋኙ ሌላ ነው። ግን የተወሰነ ሙከራ እኔ ራሴ አልደረስኩበትም እንጂ እንዳላድምቅ የሚባል ዘፋኝ ካወቅከው በአንድ ወቅት ሜጋ ከማርሽ ባንዱ ጋር ዘፍኗል የጋሽ ማህሙድን ዘፈን የሚባል በእንትን በ information ደረጃ አለኝ።
እንዳላድምቅ ያው
ግን ቅድም ያልከው ነገር የጦር ሰራዊት ክፍሎቹ ያ gap ኡ ምናምን የሚባለው ትክክለኛ ነው። ጀምረዋል፣ አምጥተዋል። Formation ኣቸውም ብዙ brass ይጠቀማሉ። ሳክስፎን ከአራቱም አይነት ሳክስፎን ሊኖር ይችላል። Alto፣ tenor፣ baritone አለ። እንደሱ ያ formation ራሱን የቻለ color ነበረው እስከሆነ ጊዜ ድረስ ማለት ነው። የስርዓት ለውጥ በነበረበት ሰዓት ላይ በጊዜያዊ ደርግ አስተዳደር ጊዜ እንትን የመቀዛቀዝ ነገር ማዕከላዊ ክቡር ዘበኛ መቀዛቀዝ፣ ምድር ጦር ደግሞ flourish ያደረገ ይዛኔ ከዛ እንደዚህ አይነት ነገሮች። ከዛ በኋላ ግን ከ83 የስርዓት ለውጥ በኋላ ግን እነዛ ወታደራዊ ባንዶች እንዲበተኑ ነው የተደረገው።
Okay።
እንዲበተኑ መደረጋቸው እርሾ ነበረ፣ እዛ ድረስ የቀጠለ ነበር።
ጅማሬው ነበረ።
ከሌሎች ባንዶች ጋር compete ያደረጉ ነበር። አሁን እነዚህ የክቡር ዘበኛ ባንዶች ይህን ስራ ሲሰሩ ከዛ በኋላ የጥላሁን 76ቱንም የጦር ሰራዊት ባንድ ነው የሰራው እና ከዛ በኋላ ግን ነሮሃ ምናምን ሲመጡ ከነሱ ጋርም competition ኑ እንዳለ ሊቀጥል ይችል ነበር፣ ቆንጆ እየተቀላቀለም። ከ83 በኋላ ግን እነዚህ ወታደራዊ ባንዶች እንዲበተኑ ስለተደረገ ማርሽ ባንዱ ብቻ ነው የቀረው። ያ በመቅረቱ እነዛ ባንዶች በመቅረታቸው gap ብቻ ሳይሆን already የብዙ ኪሳራም የመዳረግ ነው። በርካታ ሙያተኞች የማጣት ነው። ወታደራዊ ክፍሎች የነበራቸውን ስምና ዝና ከመሬት ወድቆ በአንድ keyboard ብቻ ላይ depend የመሆን ሌሎች ሌሎች factor ኦች የመጡበት አጋጣሚ ነው።
አዎ፣ እንጂ እንትኑ አለ አይደል? አጋጣሚ አለ የሚጨምረው ነገር።
አዎ ልክ ነው። አይ አሁን ሻምበል ዮሴፍ ያለው ነገር ሆኖ እኛ አሁን ለምሳሌ ባለፈው በዛ አሁን ቅድም በ2001 ባልኩ ሊቢያ ላይ በነበርንበት ሰዓት ዩክሬኖች አሁን ይህን ነገር ይጠቀሙበት ነበር። ማርሽ ባንዱን vocalist ኦች አሏቸው፣ የራሳቸው vocalist አላቸው። ማርሽ ባንዱ እንደ ማርሽ ባንድ ነው፣ ግን ከማርሽ ባንዱ ጋር ሴቶቹም ወንዶቹም vocalist ኦች የራሳቸውን ዘፈን የሚሰሩበት ሂደት ነበር።
አብረው እየሄዱ አይደለ?
አይ ቆመው ቆመው በሚሰሩበት ሰዓት ላይ እንደዚህ አይነት ነገሮች አሉ።
ቆመው ሆኖ።
አሁን ይሄ ምንድን ነው? Unique ነው ስታየው፣ በአንድ በኩል ራሱ ማርሽ ባንዱን ማሳደግ ነው። አሁን ብዙ ጊዜ እንደዚህ አይነት ነገር ታይቶ አይታወቅም እኛ ሀገር ላይ። አሁን ዮሴፍ ያለው ቅድም የገለጸው ነገር ካልሆነ በስተቀር እንደዚህ አይነት ነገሮች ታይቶ አይታወቅም። እንደውም እኛ አሁን እኔ ምን አስብ ያለው አዲስ ፓተንት ነው የራሴ፣ ያው እዚህ show ላይ እየተናገርኩት ስለሆነ ያው ማንም አይሰራውም። ምንድነው አሁን ውዝዋዜ ብዙ ጊዜ ቀኑም ስለሚያዝ
ቀኑ ይያዛል፣ ችግር የለውም። ነሐሴ 9 2013።
ምንድነው አሁን ውዝዋዜ ብዙ ጊዜ ውዝዋዜ ሲሰራ የእኛ ሀገር ውዝዋዜ በባህል የተለመደ ነው፣ ዘመናዊም ይሁን እንትን። ግን አሁን ከዘንግ አሽከርካሪዎች ጋር ከ drum major ኦች ጋር ለምን ውዝዋዜ አይሰራም? አሁን አንድ ታዋቂ ዘፋኝ እንደዚህ አይነት ስራዎችን ቢሰራ አዲስ ፈጠራን ለሰው ለእይታም ለ show ም አዲስ ነገር ይዞ ነው እየወጣ የሚኖረው። እና ቅድም ካለው ከማርሽ ባንድ ጋር ዘፋኝ የሚለው ነገር ራሱ የቤት ስራ መሆን መቻል አለበት። በቃ ነገሮች ዓለሞች ከሄዱበት ወይ ደግሞ ሀገራቶች የሚሄዱበትን system እየተከተልን ሙያውን ከማሳደግ አንጻር ትልቅ እንድምታ ነው የሚኖረው የሚል እምነት ነው እንደ ግሌ ማለት ነው።
የራሱ ጥናት ቢያስፈልገው ይመስለኛል። መከላከያ ሲባል በሩቁ የመፍራት ነገር ምናልባት በአርቲስቱ በኩል ካለ ሊኖር ይችላል ብዬ አስባለሁ። ደፍሮ ሄዶ አሁን እንደነገራችሁኝ ከሆነ possibility ው አለ አይደለ? አንድ ድምፃዊ ተነስቶ የሆነ stage ላይ ቆሞ ከጀርባው ባንድ form ማለት ማርሽ ባንድም ሆኖ ቢጫወት አማራጩ አለ ማለት ነው።
By the way
እኮ እያየህ ከሆነ አሁን ቅድም ያልኩ big band ዷ form ላይ ማለት አሁን እንደ benchmark ብንወስድ የእንግሊዝ ማርሽ ባንድ 200 አለው። Royal እዛው ቤተ መንግስቱ ላይ ያለው 200 ናቸው።
አባላቱ
እንደገና አምስት ባንድ ይሆናሉ ደግሞ 40 40 ይሆኑና 40 40 እንደገና ይሆኑና ከዛ ራሱ 40 ደግሞ የሆነው ባንድ ደግሞ pop band ሲያስፈልገው rock band የሚሰራ ባንድ ራሱ እዛው ላይ የሚሰሩ ሰዎች መሳሪያ ቀይረው ደግሞ ጊታር rock ዘፋኝ ይሆናሉ።
40
Drum major ኦቹ ዳንስ ሊይዙ ይችላሉ፣ ሌላ መሳሪያ ሊይዙ ይችላሉ። እዛው ላይ formation ኑ እየተቀያየረ እዛው ላይ ማለት ነው። Formation ኑ ይቀያየራል። ልክ እንደሱ የሚሰሩት አሁን አፍጋኒስታን ምናምን ይሄዳሉ mission ላይ ባንዱ ከባንዱ ላይ ከዛው ነው ከባንዱ ነው የሚቀያየሩት። እና እኛ ሀገርም የዛ አይነት ቅድም እንዳልኩ እንደ big band አሁን ጅማሮች አይተህ ከሆነ የተወሰነ አሁን ወደ poetic jazz የመግባት ነገር አለ። አሁን poetic jazz ላይ background የተወሰነ ባንዱ በ big band form ያለው እየሰራ ሙዚቃውን ገጣሚው ደግሞ ከፊት ግጥሙን የሚያቀርብበት ሂደት አሁን የተጀመረ አለና እንደ beginning አሁን በሰራዊቱ ላይ የነበረ ነው። አሁን በደንብ በይበልጥ የተሰራበት ሻለቃ ወይናረግ የወታደር ልጅ ነኝ የሚል ግጥም መጽሐፏን ስታስመርቅ ብሔራዊ ሙሉ የተሰራው በዛ ነው። አይተህ ከነበረ ሙሉ ለሙሉ ማለት እና ያ ጅማሮ አለ እንዳልከው እንደዛ የሚጠይቁ ሰዎች ሲመጡም ደግሞ formation ኑን የመቀየርም የመስራትም ችግር የለበትም። ኦርኬስትራውም አለ ራሱ እኮ ከኦርኬስትራው ጋር እንዴት እናቀናጃ ባለሙያው አለ። ሲመጡ ድልድዩን ስንደርስ እንሻገረዋለን።
አይ በቃ መምጣት አለባቸው። አሁን እኔ አሁን ያረጋገጥኩት ነገር possibility ው አለ፣ ይቻላል ማለት ነው። ስለዚህ ድምፃውያኖቻችን ሄደው ከመከላከያ እንግዲህ ሙያውን ታሳቢ ባደረገ መልኩ በአንድ form ተደርጎ መጫወት ይችላሉ የሚለውን ነገር የሚሰሙን እንግዲህ ድምፃውያን ካሉ።
አይ by the way እዚህ ጋር ተጨማሪ የማደርገው ነገር ምን አለ፣ አሁን ድምፃውያኖቻችን አሁን እየመጡ ነው። By the way አሁን በፊት የነበረው አሰራር የጁንታው አሰራር ቀርቷል አሁን እና ያ ነገር ስለተወገደ አሁን የትኛውም አርቲስት እየመጣ እንደውም ዩኒፎርም ሁሉ እየተሰጠው አሁን ባሉት አመራሮች የሚፈልገውን ሀገራዊ ገጽታ በሚያሳይ ደረጃ የተለያዩ ቀረጻዎችን እያደረጉ ከማርሽ ባንዱ ጋር ጥሩ ጅማሮ አሁን ተጀምሯል። ይሄ ነገር አሁን መቀጠል ነው ያለበት፣ ወደኋላ እንትን የሚልበትን ነገር መኖር የለበትም።
በጣም ቆንጆ። ቅድም ፓተንቱ ላይ ምናልባት በመከላከያ እሳቤ ደረጃ አንድ የተሰመረ መስመር ነው ብቻ ብሎ ማሰብ አንዳንዴ ሊከብድ ይችላል። እንደዚህም break ማድረግ ይቻላል እና ትላንትና ከአንድ ወዳጄ ጋር ስጫወት ለምንድን ነው ባህላዊ ማርች ባንድ ማይኖረው የሚለውን ነገር ዝም ብለን አነሳን ማለት ነው እና ቁጭ ቁጭ ማድረግ ጀመርን። እሺ ይሄ ትልቁ ዙላፎንን ምን ይተኳል ስንል ዙምባራን አገኘን።
Flute ን ማን ይተኳል? ያው ዋሽንት፣ drum ያው ከበሮ፣ center ላይ ያለውን snare፣ center snare የሚባለውን ነጋሪት፣ ሳክስፎን መለከት።
ከበሮ፣
እንደውም አሁን አሁን የተለመደ ነገር አለ አይደለ? በመለከት
በእምነቱ ላይ አሁን በተለይ በጥምቀት ላይ የምታየው ነገር
አለ። እና ትላልቅ dignitaries ሲመጡ ከወታደራዊ ማርች ባንድ በተጨማሪ እንደዚህ ባህላዊ ማርች ባንድ የመፍጠሩ ነገር እንዴት ነው? ይቻላል?
መቻል አለመቻሉ ሁለተኛ ጥያቄ ይሁንና የመጀመሪያው ያልከው ያነሳኸውን ሀሳብ dignitaries ሲመጡ በቀደምት ጊዜ በነገስታቱ ጊዜ ቁጥር ሁላ አለው የሚሰለፈው፣ ነጋሪት ምን ያክል እንደሆነ፣ መለከት ምን ያክል እንደሆነ ቁጥር አለው fixed። አሁን አላስታውሰውም እንጂ ንጉሱ በሄዱበት ቦታ እነዛ አሁን የጠራናቸው መሳሪያዎች በአሰላለፍ ተሰልፈው አቀባበል ያደርጉ ነበር። በንጉሱ ጊዜ ማለት ነው። በንጉሱ ጊዜ ይሄ ነበረ። ቁጥር አለው ብዛት level ለእንትን ለራስ ምን ያክል ነው የሚሰለፈው፣ ለንጉስ ምን ያክል ነው፣ fixed ቁጥር ሁላ አለው የ formation ኑ። እሱ የነበረ ነገር ነው። ግን ወደ ሁለተኛው ጥያቄ ስንመጣ እንደዚህ አይነት ነገር ለማድረግ የሚባለው አንደኛ መሰረታዊ ነገር ለምሳሌ የባህላዊ መሳሪያዎች የራሳቸው character አላቸው፣ የራሳቸው እጥረቶች አሏቸው፣ የራሳቸው አቅሞች አላቸው። ሁለተኛ ደግሞ በበርካታ በጥናት ያለመደገፍ ችግር አለብን እና limitation ኦቻቸው አንዱ ለምሳሌ ወጥነት የሆነ fabricate የሆነ ነገር አይደሉም። ቅድም የጠራሃቸው ነገሮች ሁሉ እንደውም መለከቱ አሁን በተመሳሳይ formation የመሰራት ነገር እያየው ነው። ግን የፋብሪካ አለመሆናቸው ተመሳሳይ fixed የሆነ tone ተመሳሳይ እኩል አሁን ማርሽ ባንድ አንዱ color ኡ ምንድን ነው? አንድ አይነትን ነገር ሁሉም መጫወት ነው። ያ ደግሞ እነሱ ደግሞ ራሳቸው ባህሪያቸው ደግሞ የተለያየ ነገር እንዲጫወቱ ነው የሚያደርጋቸው። ወደ individual ነው የሚሄዱት እና ያ ነገር limitation ኣቸው ነው። Movability ው እየተንቀሳቀሱ ለመስራት አሁን ዙምባራን ሱዛፎን ይተካል ስትል ዙምባራ ምን ያክል ተንቀሳቅሶ መጫወት ይቻላል? ድምጻቸው ምን ያክል ደረጃ ይሄዳል? Scope ኡ ያ ነገር ክራር ጥናት ይፈልጋል።
ጥናት ይፈልጋል።
ግን ወደ ከማርሽ ባንዱ ከምታመጣው ይልቅ አሁንም ቅድም ከነበረው አንዱ gap ከሚቆጨኝ gap የ big band እንደሚባለው አቶ ተስፋዬ ለማ አቋቁሞት የነበረው ኦርኬስትራ ኢትዮጵያ ይሰራ የነበረው ያደገ የባህል መሳሪያዎቻችን ምን ያክል ሊሰሩ የሚችሉበት የነበረውን ነገር ያሳየበት ስራ ቀጣይነት ቢኖረው አሁን ከምናስበው ወደ ፋብሪካም ወደ ምንም ሊሄድ የሚያስችል አቅም የነበረው ጅማሮ እንደነበረ ግን ውስጤ ሁሌ እንትን ይለኛል።
እሺ፣ በጣም ቆንጆ። ወደ ውድድራችን እንሂድና እያጠቃለልን እንሄዳለን። እሺ ክቡራትና ክቡራን ተመልካቾቻችን የአጭር የጽሁፍ መልእክት ውድድራችንን የመጨረሻውን እናደርጋለን ማለት ነው። ጥያቄውን ተከታትለን ስንመለስ የውጤት ለውጡን እንመለከትና እጣ አውጥተን አንደኛ ለሚወጣው የስልክ ተወዳዳሪ የ800 ብር ካርድ የምንሸልም ነው የሚሆነው። ወደ ጥያቄው ልምራችሁ።
ጠብ የሚል ድምፅ።
ክቡር ዶክተር ጥላሁን ገሰሰ ስለ ሀገር ከዘፈናቸው ከሁለቱ ሙዚቃዎች የቱን ይበልጥ ይወዱታል? አጥንት የሚከስከስ ወይንስ ደግሞ ዘማች ነኝ የሚለው ሙዚቃ? አጥንት የሚከስከስ የሚለው ሙዚቃ ከወደዱት 800 ላይ በመግባት ጎ 1 ብለው ይላኩም።
አጥንት የሚከስከስ ደም የሚፍሰስላት ሀገሬን ጭራሽ አይደፍራትም ጠላት። አጥንት የሚከስከስ ደም የሚፍሰስላት እንጂ ሀገሬን ጭራሽ አይደፍራትም ጠላት።
ዘማች ነኝ የሚለው ሙዚቃ ከመረጡት ደግሞ 800 ላይ በመግባት ጎ 2 ብለው ይላኩም።
የመጣው ቢመጣን ምን ጦር ቢነቀነቅ ከአገሬ ድንበር ላይ የማንነኝ ንቅንቅ ምንም ስለሌለ የሚበልጥ ከሀገሬ፣ ምንም ስለሌለ የሚበልጥ ከሀገሬ ደስ ይለኛል ስጋዬ እንኳን ላውሬ። ዘማች ነኝ ቆራጥ እኔም ለሀገሬ፣ አልሻ ማየት ተደፍራ ድንበሬ፣ አልሳሳም ጭራሽ እኔም ለሕይወቴ፣ ለአገሬ ሲባል ቢጎላ ከላቴ አይልሰዋ ለውዲቷ እናቴ።
በመጨረሻም አሸናፊ ወደ ሆነው ሙዚቃ ከላኩ ተወዳዳሪዎች መካከል አንዱን በመምረጥ የ800 ብር ካርድ እንልካለን። መልካም እድል። ክቡራትና ክቡራን ተመልካቾቻችን ተመልሰናል። እንግዲህ በጣም በከፍተኛ ፍጥነት እየመራ የሚገኘው ዘማች ነኝ የሚለው ሙዚቃ ነው ማለት ነው። እስቲ ኮምፒውተሩ ድጋሚ ይሰጠኝና የመጨረሻውን የዕጣ ማውጣት ስነ ስርዓት እናደርጋለን። ወደ 3800 አካባቢ ነው አይደለ? ዘማች ነኝ። እንደ አጋጣሚ መቶ አለቃ የአጥንት የሚከስከስ አድናቂ ነበር። ሻምበል ደግሞ
ዘማች ነኝ።
ሁለቱም ሙዚቃዎች አሸናፊ ናቸው ስለ ሀገር ስለተዘፈኑ። እሺ፣ የእጣ ማውጣት ስነ ስርዓት እናደርጋለን። የመጨረሻ ውድድር እናድርግ። ልክ 00 ሲል አሸናፊ ከሆነው መደብ ላይ አንድ ስልክ እንመርጣለን። በእጣ 4000 ሊገባ ነው። 3920፣ 3932 እያለ ነው የሚሄደው። ዳይሬክተራችን ልክ አሁን በተቀመጠበት የ screen አቀማመጥ ላይ 00 ሲገባ በስተቀኝ በኩል ካለው ከዘማች ነኝ ላኪዎች መካከል ለመጀመሪያው ስልክ የ800 ብር ካርድ እንልካለን ማለት ነው። 4000 ሊገባ ነው። Almost 4000። 30 ሰከንድ ይቀራል። 29፣ 28 እያለ ይወርዳል ማለት ነው። ትንሽ ቢቆይ እኮ ወደ 5000 መግባቱ አይቀርም። 23፣ 22፣ 21፣ 20፣ 19። በጣም ቆንጆ። እሺ፣ አሁን ዘማች ነኝ ከሚለው እሺ፣ 1፣ 2፣ 3፣ ከ4319 መካከል ደግሞ ሶስት ስልኮች እንመርጣለን። 1፣ 2፣ 3። ከዛ አንደኛ ለሆነው እንሸልማለን ማለት ነው።
አንደኛ የወጣው ስልክ አለ። ከፕሮግራሙ በኋላ የ800 ብር ካርድ እንሸልማለን። ሙሉ ስልኩን እኛ ማየት እንችላለን ማለት ነው። እንግዶቼ ጨዋታውን እንዴት አያችሁት?
በጣም ደስ ይላል።
አይደለ? ብሸነፍም
እኔ የመረጥኩት
እሺ፣ መጨረሻ ላይ የምትናገሩት መልእክት ካለ አንዳንድ ደቂቃ ልስጣችሁና ከዛ መቶ አለቃ ትጫወትልናል፣ የሆነ ነገር እንጨርሳለን።
ቀጥል ቀጥል።
ያው እኔ መጨረሻ የምናገረው ንግግር ያው ካለው ወቅታዊ ሁኔታ አንጻር እኛ ያው ማት ጥሩ ጥሩ ስራዎች እንሰራለን፣ ትልልቅ ቦታ ላይ እንገኛለን። ግን ያው ኢትዮጵያ እንደ ኢትዮጵያ ለማስቀጠል አንዳንድ ግን ከምታያቸው የምትጠቁማቸው ነገሮች አሉ። አሁን እኔ ድፍረት ባይሆንብኝ ለጠቅላይ ሚኒስትራችን ለዶክተር አብይ አህመድ የማስተላልፈው መልእክት አለ ከተቀበሉኝ ማለት ነው። ብዙ ቦታዎች ላይ ትልልቅ ስራዎች ስንሰራ ከዚህ ከ security አንጻር ድንገት የሚከሰቱብህ ነገር አለ። Surprise ሊሆን ይችላል ወይም ሌላ። እኛ በወቅቱ አሁን ይቺ ሀገር በሳቸው ላይ አንድ ነገር የሆነ ነገር ቢከሰት ሀገር እንደ ሀገር የመቆሟ እንትን ትንሽ አሳሳቢ አሁን ካለው ወቅታዊ ሁኔታ አንጻር። ሌላው በምዕራባውያን በተለያዩ ሀገሮች ጥርሳቸውን አግጥጠው ኢትዮጵያ ላይ ነው አሁን ያለው ስትራቴጂያቸው ምናቸውም የውጩ የውስጥም አለ የውጭም ጠላት አለ። ስለዚህ ከዚህ angle እኔ የማስተላልፈው መልእክት ምንድነው፣ የደህንነት ተቋሙ ይሁን ሌላው በጣም care ቢወስዱ በቃ በእንደዚህ አይነት ጉዳይ ላይ ምንም አይነት ድርድር መኖር መቻል የለበትም፣ በተለይ በ security ጉዳይ ማለት ነው። ስለዚህ ይህን ነገር ለማስተላለፍ ነው። በጣም እወዳቸዋለሁ፣ በጣም አከብራቸዋለሁ።
እሺ፣ በጣም ቆንጆ።
እኔ ማስተላለፍ የምፈልገው መልእክት አንድ ነገር ነው። አንድና አንድ ነው። በቃ ወታደር ነኝ፣ መኮንን ነኝ እና እንደ ሀገር እቺ ሀገር በእኛ አልተገነባችም ሊባል የሚችላለችም በእኛ መቀጠል ደግሞ ግን አለባት። ወታደር ደግሞ ከሌላው ሙያ ለየት የሚያደርገው በነፍሱ ነው ይከፍለው። ምንም ድርድር በሌላት ልዋጭ በሌላት ነገር ነፍሱን ሊሰጥ ነው። ፊት ለፊት ሄዶ ነፍሱን ሰጥቶ እቺን ሀገር ለማስቀጠል ወገኑን ለመጠበቅ የሚያደርግ እንደመሆኑ መጠን በተቻለ መጠን ለወታደር አጋዥ ደጋፊ እንጂ ልንሆን የሚገባው ወታደሩን ወታደር በመሆንም ጭምር ነው። እድሜ ሲገፋ ሌላ አዲስ ወታደር እንዲወጣ አይከን በመሆን ነው እንጂ ይሄ ዝም ብሎ በአንዳንዴ ትንሽ በወረደ አስተሳሰብ ውስጥ ያለ በ social media ላይ በምናምን በምናምን በሚታሰብ እሳቤ እዛ እሳት ጋር ቁጭ ብሎ ነፍሱን የሚሰጥን ወታደር ማገዝ ነው። ብንችል ማገዝ ነው። ማገዝ የሚባለው ከምንም ነው። አብሮ ገብቶ ከግንባር ተሰልፎ እስከ መዋደቅ ነው። ስለዚህ በዛ መልኩ ሊታሰብ የሚገባው እቺ ሀገር ደግሞ ማንም ሊያፈርሳት የሚያስባት ነች ሁሌም። ግን ደግሞ አለመፍረሷ ደግሞ ምክንያቷ የሁል ጊዜም እንደ ሰንደቅ ዓላማዋ ወታደር የሚሞትላት ሰንደቅ ዓላማ አለችው። ባንዲራ አይባልም በነገራችን ላይ ሰንደቅ ዓላማ ነው እና ለዛች ባንዲራ በዛች ባንዲራ color ውስጥ ነው ልማቱን አብሮ በልቶ በሰላሙ ጊዜ አብሮ ተደስቶ በደሙ ጊዜ መስዋዕትነት በሚያስፈልግ ጊዜ አብሮ መስዋዕት እየሆነ ያስቀጠላት ህዝብ ያለቻት ሀገር ነች። ስለዚህ ያንን ባንዲራ icon ያለው ህዝብ ውስጥ ይፈርሳል የሚባለውን ቋንቋ ሳይሆን ሙከራቸው ያሳምማል። ግን በእልህና በወኔ እኛም እንነሳለን፣ ህዝቡም ተነስቷል። ይህን ነገር ደግሞ ከግብ ለማድረስ ይሄ ታች ላይ ያሉ ሰዎች የሚውሸለሸሉ ሰዎች ይተውን፣ ካላገዙ ዝም ይበሉ።
እሺ፣ እጅግ በጣም እንጨምሯለን።
አዎ፣ አይ እዚህ ላይ አሁን ዮሴፍ ሻምበል ዮሴፍ ሲናገር ትንሽ መጨመር አለብኝ ብዬ ያሰብኩት ነገር ስላለ ነው፣ ሰዓታችሁን ላለመሻማት ነው። ከዚህ ጋር ዋናው ነገር ዋናው ምንድነው ሰራዊትና ሰራዊቱን ማገዝ ነው ዋናው ትልቁ ዓላማ። ሀገር እንደ ሀገር ትቆማለች። ኢትዮጵያ መቼም አትፈርስም፣ የምትቀጥል ሀገር ነች። በማንም በተለይ ከጁንታው ይልቅ አድርባዩ ራሱ አድርባዩ በተለይ በተለያየ ፕሮፓጋንዳ ህብረተሰቡን የሚያቀዣብር አድርባይ አለ። ስለዚህ ገንዘብ ሳይሆን ዋናው መጀመሪያ መሰረቱ ሀገር ነው። ሀገር ሲኖር ነው ሁሉ ነገር የሚኖረው፣ ገንዘብም የሚኖረው ሁሉ ነገር በቃ በሀገር ላይ ነው ሁሉ ነገር የምታከናውነውና ዋናው ኢትዮጵያን ለመደገፍ ከሰራዊቱ ጎን ሲቪል ህብረተሰብ እንደምታየው ከዳር እስከ ዳር ተነቃንቋል። በዚህ ሁኔታ በዚህ motivate ቀጥሎ ሀገራችንን የምናሻግርበት ሂደት መፈጠር አለበት። በዚሁ ህብረተሰቡ አጋዥ እንደሚሆን አልጠራጠርም።
እሺ፣ እጅግ በጣም አመሰግናለሁ ስለመጣችሁ። የመጨረሻዋን አጠር አድርገህ የምትጫወትልን ነገር ተጫወትልንና እንጨርሳለን ማለት ነው።
እሺ።
በጣም ደስ ይላል። እጅግ በጣም እናመሰግናለን። ሻምበል ዮሴፍ ይርሳው በመከላከያ ሙዚቃ ትምህርት ቤት የሙዚቃ መምህርና መቶ አለቃ ስሜነህ በለጠ በመከላከያ indoctrination ዋና ዳይሬክቶሬት የኪነ ጥበብ ስራዎች የድራምና drum major case team አስተባባሪ፣ በእውነት እዚህ ድረስ መጥታችሁ ጊዜያችሁን ስለሰጣችሁኝ ክብረት ይስጥልኝ። እጅግ በጣም አመሰግናለሁ። እሺ፣ ክቡራትና ክቡራን ተመልካቻችን የዚህ ሳምንት የ21 ሰከንድ ሾው የጨዋታ ትዕይንት ይህን ይመስል ነበር። የሚቀጥለው ሳምንት በሌላ እንግዳ እጠብቃችኋለሁ። በያላችሁበት መልካም ጊዜ ይሁንላችሁ። ሰላም። የ21 ሰከንድ ሾው ስፖንሰር ህብረት ባንክ።
ቀላል የሚመስሉ ግን ደግሞ በሌሎች ስሜት ላይ ብዙ ዋጋ ያላቸው፣ ለትዝታ የሚበቁ፣ ደስታን የሚፈጥሩ፣ ለነገ ተስፋ የሚሰንቁ ቢሆኑም በቂ ጊዜ የሚፈልጉ ብዙ መልካም አጋጣሚዎች አሉ። እርስዎ በመልካምነት ለሚያገኙት ደስታ ያለመሰሰት ጊዜውን ይስጡ። እኛ ከእርስዎ የአፍታ ቆይታ ብቻ እንወስዳለን። ህብር online banking አዲስ በሆነ አሰራር ገንዘቦን ከህብረት ባንክ ሂሳቦ ወደ ሁሉም ባንኮች ወደሚገኝ ሂሳቦ 24 ሰዓት ገንዘቦን ማዘዋወር፣ ክፍያ መፈጸም የሚችሉበትን መንገድ አመቻችቷል። በተጨማሪም ጥቅል አገልግሎቶችን በአንድ ጊዜ ማከናወን፣ የደሞዝ ክፍያ መፈጸም፣ በአንድ ጊዜ ትዕዛዝ ተደጋጋሚ ክፍያዎችን መፈጸምና ሌሎች በርካታ አገልግሎቶችን ማግኘት ይችላሉ። ከህብረት ባንክ ጋር ሲሰሩ ከባዱ ቀላል ይሆናል። ህብረት ባንክ፣ በህብረት እንደግ።